በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ገድለ ቅዱስ ተክለ ሃይማኖት። አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም አምኜ በአብ ስም እናገራለሁ፣ በወልድ ስም አምናለሁ፣ በመንፈስ ቅዱስ ስም አመልካለሁ። በስመ አብ አውሎግሶን ማለት ለመናገር መብት ይሰጠኝ ማለት ነውና። የእግዚአብሔር አብ ባለሟሎች፣ ቸሮች፣ አማላጆች የምትሆኑ እግዚአብሔር የልቦናዬን ዓይኖች ብርሃን ያደርግልኝ ዘንድ አሳስቡልኝ። እግዚአብሔር ያከበረው ቸር የአብ የወልድ የመንፈስ ቅዱስ ተክል የሚሆን ተክለ ሃይማኖት ከሠራው ከብዙ ሥራው ጥቂት እነግራችሁ ዘንድ። የእግዚአብሔር ወዳጅ ሰማይን እንደ ጣሪያ ምድርን በውሃ ላይ እንደ ስጋጃ የዘረጋት እሱ ድንቅ ረቂቅ የሚሆን የጌትነቱን ምስጢር ትናገር ዘንድ አዎን ዓይነ ልቦናህን ብሩህ ያድርግልህ እልሃለሁ። መጉደል ከሌለበት ከጌትነቱ ባህር ቀድተህ ታረካን ዘንድ ማለት ፈጽመህ ትነግረን ዘንድ ታስተምረን ዘንድ በበጎ ሥራ የሚጋደል የክቡር አባታችን የተክለ ሃይማኖትን ነገር ትነግረን ዘንድ ብሩህ በሚሆን በጌትነቱ እውቀት ልቦናህን ብሩህ ያድርግልህ በእውነት ለዘላለሙ። በባህሪ በሕልውና አንድ በሚሆኑ በሦስቱ ስም አምናለሁ ማለት ቅድመ ዓለም ከአብ ያለ እናት መወለዱን አምናለሁ፣ እረዳለሁ፣ በእምነቴም እጸናለሁ ማለት ነው። ሰማያት ከመፈጠራቸው አስቀድሞ ክቡር የሚሆን የአብ የባህሪ ልጁ ዘመን ሳይቆጠርለት ከጌትነቱ ጽናት የተነሳ ከሌላ ባህሪ ያልተገኘ በስሙ ማመኔን ያጸናልኝ ዘንድ በፍቅሩ ፍላጻ አነቃቅቶ ልቦናዬን ያነሳሳው ዘንድ በወልድ ያመናችሁ በሉ አጥብቃችሁ ለምኑልኝ። አባታችን ተክለ ሃይማኖት ለብዙ ዘመን የሠራውን ለመናገር እችል ዘንድ በእውነት ለዘላለሙ። ቅድመ ዓለም ከአብ ያለ እናት የተወለደ ከእመቤታችን ለመወለዱ ዘርአ ብእሲ ተቀድሞት ያልተገኘ የባህሪ ልጁ እሱ ሃይማኖትህን ያጽናልህ። በነቢያት ይወርዳል ይወለዳል ተብሎ የተነገረ እሱ፣ ሐዋርያት ወረደ ተወለደ ብለው ያስተማሩት እሱ፣ በመንፈስ ቅዱስ መሰንቆ ቃኝነት የብፁዕ አባታችን የተክለ ሃይማኖትን ሥራ ትነግረን ዘንድ የተዘጋ የልቦናህን በር ይክፈትልህ። በአምላክነት በምትሰራ በጌትነቱ ፍቅር ፍላጻ የልቦናህን መሰረት ያናውጠው በእውነት ያለ ሐሰት። በመንፈስ ቅዱስ ስም አመልካለሁ። አመልካለሁ ማለት ለመንፈስ ቅዱስ ለአብ ለወልድ እሰግዳለሁ ማለት ነው። ሦስትነታቸው ሳይታወቅ አስቀድሞ በባህሪ አንድ በሚሆን በአካል ሦስትነታቸው ከታወቀም በኋላ በባህሪ በሕልውና አንድ በማድረግ ሦስቱን አካላት ማመን እንደዚህ ነው። መንፈስ ቅዱስ በገለጸልኝ አንደበት እናገር ዘንድ በመንፈስ ቅዱስ መስታወትነት ሃይማኖቴን ይገልጽልኝ ዘንድ ክቡር የሚሆን ተክለ መንፈስ ቅዱስ የሚባል አባታችን ተክለ ሃይማኖት መከራውን ሁሉ እየተቀበለ ከሠራው ሥራ ፈጽሜ እናገር ዘንድ እናንተ በመንፈስ ቅዱስ የከበራችሁ የክርስቲያን ወገኖች በሉ እስኪ ሃይማኖቴን አጽኑልኝ። በእውነት ሃይማኖትህን ያጽናልህ፣ አንደበትህን ይግለጽልህ። መንፈስ ቅዱስ በአንተ አድሮ ይናገር። በሰናዖር 72 ቋንቋ የገለጸ መንፈስ ቅዱስ ነውና፣ በሐዋርያት ላይ አድሮ በ72 ቋንቋ ያናገረ መንፈስ ቅዱስ ነውና፣ በእሳት አምሳል ያደረባቸው 72 ቋንቋ የገለጸላቸው መንፈስ ቅዱስ ነውና፣ አንተ የእግዚአብሔር ወዳጅ ላንተም እንደነሱ እርሱ መንፈስ ቅዱስን ይግለጽልህ በእውነት እሱ መንፈስ ቅዱስ ይግለጽልህ በእውነት ያለ ሐሰት። የተሰወረ ስራውንና ፍጹም የሆነ ስነ ምግባሩን ይግለጽልህ። በሦስቱ ስም አምኖ እየተቀዳደመ የሰራውን የስራውን ፍጹምነት ይግለጽልህ። ይህ ክቡር አባታችን ተክለ ሃይማኖትም ከአንተ ጋር ይኑር፣ በማልትም በሌሊትም በረድኤት አይለይህ። መከራውን እየታገሰ የሰራውን ስራ ሁሉ ጽፈህ እስክትፈጽም ድረስ ትርጓሜውን ይግለጽልህ በእውነት ያለ ሐሰት። የብፁዕ የክቡር አባታችን ተክለ ሃይማኖትን ገድል ጽፈህ ከጨረስክም በኋላ አንተንም እኛንም አይለየን፣ ኃጥእ የሚሆን ጸሐፊውንም በዚህ ዓለም በሚመጣውም ዓለም አይለየን። ለዘላለሙ በእውነት ይሁን ይደረግልን። አብን ወላዲ ወልድን ተወላዲ መንፈስ ቅዱስን ሰራጺ ብለን ምንም ላጠይቁ አካላት ሶስት ስላል በአካል ሶስት በባህሪ በሕልውና አንድ አምላክ ብለን አምነን በጌታችን በኢየሱስ ክርስቶስ አጋዥነት ንጹሕ ክቡር የሚሆን የአባታችን የተክለ ሃይማኖትን ገድል ለመጻፍ እንጀምራለን። ተክለ ሃይማኖት ማለት የአብ ተክል ማለት ነው። እናት አባቱ በሦስቱ ስም አምነው ጸንተው ቢለምኑ የተገኘ ነውና ልብ አድርጋችሁ ስሙት፣ ጸጥ ብላችሁ ስሙት። መንፈሳዊ በዓል አድርጉ። በምስጋና በመገዛት ሕሊናን በመወሰን ጌታ ምእመናንን በሚዋሃድበት ቀን በመከራ በክብር ትመስሉት ዘንድ ያን ጊዜ የነፍሳችን አባት አባታችን ተክለ ሃይማኖት ብላችሁ ትጠሩታላችሁ። እሱም እንዲህ ብሎ ይመልስላችኋል፣ እነሆ እኔ አባታችሁ አለሁ፣ እናንተም ልጆቼና ተወራራሾቼ ናችሁ ይላችኋል። ይህን አውቃችሁ በክቡር አባታችን በተክለ ሃይማኖት መታሰቢያ ቀን መንፈሳዊ በዓል አድርጉ። ዛሬ በዚች ቀን እንደ ትንሣኤ አድርጎ ዝክሩን የሚያዘክር ሰው ሁሉ በምስጋና ጸሎት በማድረግ ጧፍ ዕጣን በመስጠት፣ መስዋዕት በማቅረብ፣ የታረዘ በማልበስ፣ የተራበ በማብላት ፍጹም አባቴ ተክለ ሃይማኖት ይለው ዘንድ ይገባዋል። እሱም እኔ አባት አለሁልህ ይለዋል። ምእመናን በሚወርሷት በመንግሥተ ሰማያት ከእሱ ጋር ያኖረዋል። ለሁላችንም እሷን መንግሥተ ሰማያትን ያድለን ለዘላለሙ በእውነት። የእግዚአብሔር ባለሟል በሚሆን በተክለ ሃይማኖት መታሰቢያ ቀን ንቆ አቃሎ እንደ ትንሣኤ አድርጎ መንፈሳዊ በዓል የማያደርግ ግን በሸዋ ክፍለ ሀገር በአውራጃውም ሁሉ በልቦናው ንቆ አቃሎ ስጋዊ ስራ የሚሰራ ሰው ቢኖር ግን አክብሮ ደስ ብሎት ተዝካሩን በሚያዘክርበት በዚያች ቀን አባቴ ተክለ ሃይማኖት ሊለው አይገባውም። እሱም እኔ አባት አለሁልህ ሊለው አይችልም። ቃሌን አልጠበክም፣ ዝክሬን አላዘከርክምና አላውቅህም ይለዋል እንጂ። አባቴ የሚለው ዝክሩንም የሚዘክር ስሙንም የሚጠራ ግን ከእሱ ጋር የዘላለም ሕይወትን ያገኛል። ዝክሩን ያልዘከረ ቃሉን ያልጠበቀ ከርስቱ ከመንግሥተ ሰማያት የተለየ ይሆናል። ክርስቲያን ወይም ጻድቅም ኃጥእም ቢሆን የሞቱ ሰዎች ነፍስ ሁሉ ከክቡር አባታችን ከተክለ ሃይማኖት ዘንድ ሳያደርሱ አይወስዷቸውምና። አባታችን ተክለ ሃይማኖትን ባየ ጊዜ በመከራ ጊዜ ልጅ አባቱን እንዲጠራ አባቴ ተክለ ሃይማኖት ብሎ ይጠራዋል። እሱም እኔ አባት አለሁልህ ይለዋል። ይህችም ነፍስ ፈጥና ሄዳ ከአባቷ ከተክለ ሃይማኖት አጠገብ ትቀመጣለች። ኃጥእም ቢሆን ከአባታችን ከተክለ ሃይማኖት ዘንድ ሳይደርስ ወደ ሲኦል አይወሰድምና። የኃጥኡ ነፍስ ተክለ ሃይማኖትን ባየች ጊዜ አባቴ ተክለ ሃይማኖት ብላ ትጠራዋለች። ክቡር አባታችንም በዚች ነፍስ ጥቂት በጎ ስራ ባገኘባት ጊዜ ማለት ስሙን በመጥራት ዝክሩን በማዘከርም ቢሆን ቃል ኪዳን እንደተቀበለ ወደ ፈጣሪው አመልክቶ መንግሥተ ሰማያት ያገባታል። ለእኛም በልመናው የምናገኘው ይቅርታ ይደረግልን ለዘላለሙ አሜን። ገድለ ቅዱስ ተክለ ሃይማኖት ክፍል 17። ያን ጊዜም ጌታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያምና ከሚካኤል ከገብርኤል ከ24ቱ ካህናተ ሰማይም ማዕጠንታቸውንም በእጃቸው ይዘው ከብዙዎቹ ከሰማይ መላእክት ጋር ታየው። የብርሃን ድባብ የያዙ አሉ፣ መነሳንስ መብራት የያዙ አሉ። አባታችን ተክለ ሃይማኖትም ጌታን ባየው ጊዜ በጉልበቱ ሰገደ፣ ፈጽሞም ጭኑ እንዳልተሰበረ ሆነ። ከደስታውም ብዛት የተነሳ የደዌው መጽናት አልታወቀውም። ጌታም ወዳጄ ሆይ ድካምህ ሁሉ መከራህም ለመታሰቢያ ይሆን ዘንድ በሰማያዊት ኢየሩሳሌም ተጻፈ አለው። ጌታም ይህን እየተነጋገረው የአባታችን የተክለ ሃይማኖት ነፍሱ ከስጋው ተለየችና ጌታችን ኢየሱስ ክርስቶስ ተቀብሎ ሳማት። የጠራሽ ንጽሕት ነፍስ ሆይ ወደ እኔ ነይ። ወደ ላይም ሲያሳርጋት የጻድቅ ሞቱ በእግዚአብሔር ፊት ክቡር ነው እያሉ መላእክት የምስጋና መስዋዕት አቀረቡ። በዓለም የደከመ ለዘላለሙ ይድናል፣ ጥፋትን አያይምና። እግዚአብሔር የሰራት ቀን ይህች ናት፣ በእርሷም ደስ ይበለን፣ ሐሴትም እናድርግባት ያሉ አሉ። ብዙዎችም የሰማይ ሰራዊት በዳዊት ቃል ያመሰግናሉ። ሁሉም ቅድመ ዓለም ለነበረ ዓለምንም አሳልፎ ለሚኖር ለእግዚአብሔር በሰማይ ምስጋና ይግባው፣ ሰውንም ለወደደው በምድር ሰላም ይሁን ይላሉ። ይህንንም እያሉ ከአብ ከመንበሩ ፊት አደረሷትና ከዚያ ሰገደች። ወስደውም በሕይወቷ ወዳየችው ወደ ዘላለም ርስቷ አገቧት። ጌታችንም ወዳጄ ተክለ ሃይማኖት ሆይ ይህን የመንግሥት አዳራሽ በሰው ልጅ ሐሳብ የማይለካውን ውሰድ አለው። የመለኮትን ባህሪ የሚናገር የእሳት አንደበት ያለው ልብሰ መንግሥትን አለበሰው። በመስቀልም የተጌጡትን ሰባቱን የብርሃን አክሊሎች አቀዳጀው። እኒህ ሰባቱ አክሊሎች አንዱ ስለ ቀናች ሃይማኖትህ፣ አንዱ ሃይማኖትን ለማስተማር ስለ መዞርህ፣ አንዱ ስለ ደምህ መፍሰስ፣ አንዱ ጣዖታትንና አጋንንትን ስለ ማጥፋትህ፣ አንዱ ወደ ኢየሩሳሌም ስለ መውረድህ፣ አንዱ በመቆም አጥንት ስለተሰበረ፣ አንዱ ስለ ጾምህና ስለ ልብህ ንጽሕና ነው አለው። በአምስቱም መንግሥተ ሰማያት በ15ቱ አህጉረ ገነት ላይ ሾመው። አስቀድሞ ተስፋ እንደሰጠው ልዑል ክቡር በሚሆን ዙፋን ላይ አስቀመጠው። ልጆቹ ግን መንፈሳዊ አባታቸውን አምላካዊ እረኛቸውን አጥተዋልና ብዙውን አለቀሱ። ለካህናት እንደሚገባ በማህሌት በዝማሬ ገንዘው ቀበሩት። እንደዚህ ያለውን ገናና እንደምን እናገነዋለን? እንደዚህስ ያለውን ክቡር እንደምን እናከብረዋለን? እንደዚህስ ያለውን ልዑል እንደምን ከፍ ከፍ እናደርገዋለን? ለጌታው የታመነ የሆነውን ስም አጠራሩ በበጎ የቆመውን የመዓዛው ሽታ እንደተወደደ ሽቱ የሆነውን የነገሩ ጣዕም ስሙም በሁሉ አፍ እንደ ማር ጣዕም የሆነውን ከእናቱ ማኅፀን ጀምሮ የተመረጠውን እንደዚህ ያለውን ቅዱስ እንደምን እናከብረዋለን? በሰውና በእግዚአብሔር ዘንድ የተወደደ ስለ ገርነቱና ስለ ሃይማኖቱ መረጠውና እግዚአብሔር የሚወደውን አደረገ። ከኋላውም የተባረከና የተመሰገነ ዘር የሚናገሩበትን ስም ተወ። ስጋውም በክብር ተቀበረ። የሚያውቁትና በፍቅሩ የሚያጌጡት የተመሰገኑ ናቸው። ብፁዕ አባታችንም እንደተናገረው አባታችን ኤልሳን አበምኔት አደረጉት። ስማቸውን የጠራው ልጆቹም በክብር አረፉ።
ቁጥራቸውም 14 ነው። አባታችንንም ከቀበሩት በኋላ ወደ አዝመራቸው ቢመለከቱ አራዊት በልተው ጨርሰውት ነበርና ያገኙት ነገር አልነበረም። በዚያችም ቀን የበሉት ድንችና ሽንኩርት 80 መደብ ሆነ። ወፎችም እንደ ልማዳቸው አስጨነቁ። ጅቦችም ገና በቀን አህዮችን፣ ላሞችን ይበሉ ጀመር። አባታችን ተክለ ሃይማኖት ባረፈ በሦስተኛው ቀን የአባታችን የእህቱ ልጅ ስሙ አምደ መስቀል የሚባል በደግነቱ የተመሰገነ አንድ ዲያቆን መነኩሴ ሞተ። ወስደው ሊቀብሩት ገነዙት። በአስከሬኑ ላይ የሙታን ጸሎት ከተደረሰ በኋላ ተንቀሳቀሰ። መግነዙን ፈተው ምን ሆንክ ብለው ጠየቁት። እንደምታዩኝ ሞትኩ፣ ከእውነተኛውም ገዥ ዘንድ አቆሙኝ። ከዚያም ወደ አባታችን ወደ ተክለ ሃይማኖት ቤት ወሰዱኝ። እሱንም የፈራሽ የበስባሽ ሰው አንደበት ሊናገረው በማይቻል ክብር አየሁት። የሀገሩንም ጽዳት የሚመስለው የለም። መብረቅም ፀሐይም ቢሆን አይመስለውም። አክሊሉም ከፀሐይ 7 እጅ ያበራል። ያየሁትንም ሁሉ ክብሩን ልናገረው አልችልም። ሄደህ ለልጆቼ ኤልሳ ወደ እኔ ይምጣ፣ ፊልጶስ በመንበሬ ይቀመጥ፣ በዘመኑ የስሜ ዝና በዓለም ሁሉ ይነገራልና አለኝ። ዳግመኛም እነሆ እግዚአብሔር የምታበራ አገር የተዘጋጀችውንም የመንግሥት አዳራሽ ቀድሞ እንደነገርኳችሁ ሰጠኝ። መታሰቢያዬን እንዲያደርጉ ከዚህም እንዲመጡ እናንተም ደግሞ ለሚመጣው ትውልድ ንገሩ በላቸው አለኝ። ዳግመኛም ይህ የምታየው አዳራሽ በመቃብሬ ላይ ነው፣ ጌታዬም እስኪመጣ እንዲሁ ይኖራል። ይህንንም ለሚመጣው ትውልድ ንገሩ አለኝ። የጽድቅ ባለቤትም እንዲሁ አዘዘ። እኔም ይህንኑ ልነግራችሁ መጣሁ አላቸው። ያም ዲያቆን የመልእክቱን ነገር ፈጽሞ አረፈና ቀበሩት። ይህም ከ3 ወር በፊት ተፈጸመ። አባታችን ኤልሳም አረፈ። ደቀ መዛሙርቱም እንደታዘዙት አደረጉ። አባታችን ፊልጶስንም በአባታችን ተክለ ሃይማኖት ወንበር አስቀመጡት። ይህንንም ክብር በሚገባ አገኘው። የብፁዕ አባታችን የተክለ ሃይማኖት የትሩፋቱ ክብር በሱ ላይ ታይቷልና። ከሱም ስግው ቃል ያስተማራት እውነተኛ ሕገ ወንጌልን የሚያቀኑ ክርስቶስ ያስነሳቸው 12ቱ መምህራን ከሱ ተገኝተዋልና። ሐዲስ ወንጌልን በማስተማር የመንግሥተ ሰማያት እጮኞች የሚሆኑ 600 የሰቡ በጎች በማሰማራታቸው የሚበዙ ደጋጎች መንጎች በበጎ መሰማሪያቸው የሚሰማሩ መንጎች ያሏቸው የሸዋን ምድር በሃይማኖት የተከለለች ያደረጓት 12 እረኞች ከሱ ተገኝተዋልና። ይህ ግን አባታችን ፊልጶስ በንጉሱና በከበረው ጳጳስ ትእዛዝ እንደ ሐዋርያት አለቃ እንደ ጴጥሮስ አለቃ ሆናቸው። ስለዚህም በየተራቸው የአባታቸውን መቃብር እንዲያጥኑ ከየሀገራቸውም ተሰብስበው በፍቅር መታሰቢያውን እንዲያደርጉ ሥርዓት ተሰራ። መምህርም በዳሞትና በሸዋ ከተክለ ሃይማኖት ወገን ያልሆነ ሌላ መምህር አይሾምም። ይኸውም በአባታችን በፊልጶስ የመምህራን አለቃ በሚሆን በዘመኑ በግዝት ተሰራ። እሱ ግን በምግባር በሃይማኖት ሹመቱን ካዘጋጀ በኋላ ስለ ክርስቶስ በመከራና በመገረፍ በመታሰርና በመሰደድ ከተሰደደበት እስከ ማረፍ ደርሶ ሰማዕት ሆነ። የእኒህ የሦስቱ አባቶች የአባታችን የተክለ ሃይማኖት ጸሎትንም የሚወድ የአባ ኤልሳ ትዕግስትንም የለበሰው ድንግል ሰማዕትም የሆነው የአባ ፊልጶስ ጸሎታቸውና በረከታቸው የድካማቸውም ዋጋ የረዳትነታቸውም ልመና ከኛ ጋር ትኑር። በየሰዓቱም በየጊዜውም ሁሉ ከኛ ሳትርቅ ከኃጢአት ሞት በእውነት ለዘላለም ታድነን። የአባታችንም የተክለ ሃይማኖት የዘመኖቹ ቁጥር 99 ዓመት ከ10 ወር ከ10 ቀን ነበር። እንደዚሁም በአባቱ ቤት 22 ዓመት፣ በከተታ 3 ዓመት፣ በዊፋት 9 ወር፣ በዳሞት 12 ዓመት፣ በአማራ 10 ዓመት፣ በሐይቅ 10 ዓመት፣ በዳሞት 12 ዓመት፣ የትግራይን ገዳማት በመዞርና ኢየሩሳሌም በመሄድ 1 ዓመት። አንድ ወር ዳዳ በሚባል አገር 29 ዓመት ከ10 ቀን በአስቦ ገዳም ኖረ። እንደዚህም ሕይወቱን በበጎ እርጅና በለምለም ሽምግልና በገድልም ጎልማሳ ሲሆን እስከሚያርፍበት ዘመን እግዚአብሔርን ሲያገለግለው ኖረ። ሌሊትና ቀን በመቆም አጥንቱ የተሰበረ በክረምትና በበጋ ቁር መልኩ የጠቆረ በጌታ ስም ደም ተቀብቶ ሰማዕት የሆነ እንቆ ባህሪ የድሃ ድልብ የዓለም ፀሐይ የተመረጠ ብርሃን የተወደደ የጠራ የተፈተነ የሽማግሌው አባታችሁ ሕይወት ይህ ነው። የጸሎቱ ኃይል ከክፉ ይጠብቀን፣ ከኃጢአትም ያንጻን። በጎ ሥራ የለ ለሁላችን በልጆቹ ይህ ቃል ኪዳኑ ከክርስቶስ መንጋ አይለየን ለዘላለሙ በእውነት። ለባሪያው ለተክለ ሃይማኖት የሰጠውን ቃል ኪዳን እግዚአብሔር እንደፈጸመለት ለማስረዳት ለተቀበረበት ቦታ ምስክር ከእንግዲህ ወዲህ እናቆምለት ዘንድ የእስክንድሪያው ሊቀ ጳጳሳት አባ ማቴዎስ፣ ኤጲስቆጶሳትና እልቆሞሳት ልጆቼ ሆይ የተክለ ሃይማኖት አጽም ያለበት ስፍራ ካህናት ቁርባንን በማሳረግ እንዳይቀድሟችሁ እወቁ። በዚያ ስፍራ በማዕጠንትና በቁርባን ጊዜ መንፈስ ቅዱስ ሲወርድ ዘወትር አያለሁና።
ስለዚህ ቁርባናችሁ ከቁርባናቸው፣ ዕጣናችሁ ከዕጣናቸው፣ ጸሎታችሁ ከጸሎታቸው ጋር ይተባበር፣ ከእነሱም ጋር በአንድነት እንዲያርግ ከእነሱ አይለይ አለ። ከአባታችን ልጆች ደግሞ ሁለት መነኮሳት ወደ ኢየሩሳሌም ወረዱ። ከእስክንድሪያው ሊቀ ጳጳስ ዘንድ ደርሰው ከሱ ከተባረኩ በኋላ የወዴት ናችሁ አላቸው። ከኢትዮጵያ ነን አሉት። የእግዚአብሔርን ሰው የተክለ ሃይማኖትን መቃብር ታውቃላችሁን? አላቸው። አዎን እናውቃለን፣ የመጣነውም ከዚያው ነው አሉት። ሊቀ ጳጳሱም ሰምቶ ተነስቶ ሰገደላቸው። እግራቸውንም ሳመና በምን ነገር ከዚህ መጣችሁ አላቸው። የነፍሳችንን ድነት ልንሻ አሉት። እሱም ወይ ሰው የነፍሱን ድነት ሳያውቅ ለካ ይጎዳል በማለት ጮኸ። መድኃኒታችሁን ተዋችሁት፣ ሕይወታችሁንም ጠላችሁት። ጌታ ለተክለ ሃይማኖት በአጽምህ ቦታ የተቀበረውን ዘወትርም ከእሷ ዘንድ የሚኖር በሁለተኛይቱ ቀን በግልጽ ካንተ ጋር ይለፍ ያለውን አልሰማችሁትምን? አላቸው። ከሊቀ ጳጳሱም አነጋገር የተነሳ መነኮሳቱ አደነቁ። ለእኔ ምን ታደንቃላችሁ? ይልቁንስ ተመልሳችሁ ወደ ሀገራችሁ ሂዱ አላቸው። እኛ ካንተ ጋር እንኖራለን እንጂ አንመለስም አሉት። ምን ስራ ታውቃላችሁ አላቸው። የወይን ቦታ ስራ ተክል መኮትኮት እናውቃለን አሉት። የወይኑንም ቦታ ስራ እንዲያዩ ላካቸው። ከዚያም በደረሱ ጊዜ በእጃቸው ሳይነኩት ገና ባይናቸው ቢያዩት በቦታው ያለው ወይን ደረቀ። ለሊቀ ጳጳሱም ይህን ነገሩት። ሊቀ ጳጳሱም ሰምቶ እጅግ ደነገጠ። እኒያንም መነኮሳት ጠርቶ ባያችሁት ጊዜ የቦታዬ ወይን እንደደረቀ ስለ እናንተ ነግረውኛልና ፍጥረታችሁ ምንድን ነው አላቸው። ችግረኞቹ ሰዎች እኛስ ከተክለ ሃይማኖት ልጆች ወገን ነን አሉት። ሊቀ ጳጳሱም ከተክለ ሃይማኖት ልጆች ወገን ብትሆኑ ደረቁስ እንኳ እርጥብ በሆነ ነበር። ለምለሙ የቦታዬ ወይን ባያችሁት ጊዜ የደረቀ አይደለምን? ሐሰተኞች ናችሁ እንጂ ከተክለ ሃይማኖት ልጆች ወገን አይደላችሁም አላቸው። አባታችን ሆይ ሐሰት እንዳልተናገርን ነፍሳችን በእጁ ያለች እግዚአብሔር ምስክራችን ነው አሉት። እንኪያ የቦታዬ ወይን ለምን ደረቀ? ስለምን ደረቀ አላቸው። እንጃ የሆነውንስ ነገር አናውቅም አሉት። በተክለ ሃይማኖት መቃብር የተሾመውን አበምኔት ተሰናብታችሁታልን አላቸው። አባታችን አልተሰናበትነውም አሉት። ሊቀ ጳጳሱም እጆቹን እያጨበጨበ የቦታዬ ወይን ስለዚህ እንደደረቀ አሁን ገና አወቅኩት አለ። ሊቀ ጳጳሱም ለእኒህ መነኮሳት በመላእክቶቹና በእግዚአብሔር ዘንድ ተክለ ሃይማኖት ክቡር ነው፣ ዘወትርም መንፈስ ቅዱስ በመቃብሩ ላይ ይረባል። በተክለ ሃይማኖት ወንበር የተቀመጠ ተክለ ሃይማኖት ነው። አሁንም ወደዚያ ሂዱ፣ ያለ መቃብሩ የመዳን ተስፋ የላችሁም፣ የወይኔንም ቦታ አታጥፉ አላቸውና ከሱ ተባርከው ወደ ሀገራቸው ተመለሱ። የሊቀ ጳጳሱም የወይኑ ቦታ ለመለመች፣ ብዙውንም አፈራች። እኒህም መነኮሳት ይህን ሲናገሩ ኖሩ። ሰይፈ አርዕድ በተባለ በነዋየ ክርስቶስ መንግስት ደግሞ ከንጉሱ ሰራዊት አንዱ ወደ ዋአሊ ገዳም ሄዶ ሁለት መነኮሳት አግኝቶ እጅ ነሳቸው። ከወዴት ነህ አሉት። ከሸዋ ክፍለ ሀገር ከዚያውም ግራሪያ ከምትባል አውራጃ ነኝ አላቸው። ተክለ ሃይማኖት የሚሉትን ታውቀዋለህን አሉት። አባቴ ነውና አዎን አውቀዋለሁ አላቸው። ወደ መቃብሩ ደርሰሃልን አሉት። አዎን ደርሻለሁ አላቸው። እነዚያም መነኮሳት ተነስተው ሰገዱለት። የእግሮቹን ትቢያ ይልሱ እጆቹንም ይስሙ ጀመሩ። ጭፍራውም ጌቶቼ ይህንን ስለምን አደረጋችሁት አላቸው። እኛ እናውቃለን አሉት። ዳግመኛም በተክለ ሃይማኖት የመቃብር ቦታ ቁርባን ተቀበልክን አሉት። አልተቀበልኩም አላቸው። ከቅዱሱ መቃብር ዘንድ ቁርባን ያልተቀበልክ እምቡዝ ልብ ለምን ሆንክ? የተክለ ሃይማኖት አጽም ካረፈበት ቦታ ቁርባን የተቀበለ ሁሉ ሲኦልን አያይም ሲል ከጌታ አንደበት ሰማን ብለን በእውነት እነግርሃለን። በውስጧም የሚቀበር ለዘላለሙ አይጎዳም። እኛም መንፈስ ቅዱስ በየሰዓቱ ይልቁንም በቁርባን ጊዜ እየወረደ በውስጧ መስዋዕት ለሚያቀርቡት መዓዛ ያለውን ሽቱ ሲቀባቸው ዘወትር እናያለን። እንደ ብርሃን ደመና በላይዋ የረበበ ነው እንጂ ሌትና ቀን ከሷ መንፈስ ቅዱስ አይርቅም። እንዲሁም ዘወትር ይኖራል። በሷ የተቀመጠ በደጇም የቆመ በውስጧም የተቀበረ በረዴቷም የተጠጋ የተመሰገነ ነው። ያለ ተክለ ሃይማኖትም ጸሎት ረድኤት ለሸዋ ሰዎች የመዳን ተስፋ የላቸውም አሉት። ሌላም የተሰወረ ምስጢር ነገሩት። ሌላውን ግን ልንጽፈው አንችልም። ይህንም ብለውት ከሱ ተሰወሩ። ስለ ተክለ ሃይማኖት መካነ መቃብር ገናንነትና ክብር ብዙ ምስክሮችን እናቆም ዘንድ በቻልን ነበር። ነገር ግን በሁለት በሶስት ምስክር ነገር ሁሉ ይቆማልና ለሰሚዎች ነገር እንዳይበዛ በማለት ተው ነው። መምህር የሚሆን የአባታችን የተክለ ሃይማኖት ምልጃ ፈጽሞ ከጠላት ኃይል ያድነን፣ ከክፉ ነገርም ከቀትር ጋኔንና ከድንገት ደዌ በየሰዓቱ በየጊዜውም ሁሉ በእውነት ለዘላለሙ ይጠብቀን። በአባታችን በተክለ ሃይማኖት ወንበር በተቀመጠ፣ የጽድቁን ግምጃ በተጎናጸፈ፣ በፍቅሩም ፍላጻ በተነደፈ በአባታችን በጴጥሮስ ትእዛዝ ከዓመተ ኩነኔ በ6542 ዓመት፣ ከድንግል ማርያም መወለድ በ1027 ዓመት ይህን መጽሐፍ ሰበከልን። ከብልህ ልጅ መወለድ በ1042፣ ከኢትዮጵያ እምነት በ699፣ ከአንጾኪያ ሰማዕት በ754፣ ከጉባኤ ኒቅያ ሃይማኖት በ814 ዓመት፣ የፀሐይ አበቅቴ 3፣ የጨረቃ አበቅቴ 23፣ ዕለተ ዮሐንስ ቀዳሚት ሆኖ ሳለ በወንጌላዊው ማርቆስ ተራ ዘመን አባታችን ጴጥሮስ በተሾመ በ10ኛው ዓመት ክብር ምስጋና ይግባውና በእግዚአብሔር ፈቃድ ጽሕፈቱ ተፈጸመ። ስሙ ለብቻው ከፍ ብሏልና ሃይማኖቱ የቀና በኃጢአቱ የረከሰ ከተክለ ሃይማኖት ልጆች አንዱ መተርጉም እንዲህ አለ። ይህን ያነበባችሁ ለኃጢአቱ ስርየት ለምኑለት ለዘላለሙ በእውነት። የጻፈውን ሰባተኛውን እጨጌ አባ ዮሐንስ፣ ያሳተመውንም ተስፋ ገብረስላሴን፣ ያነበበውን የተረጎመውን ቃሎቹንም የሰማነውን ባለመለየት ሁላችንንም አብሮ ይማረን። የምናመሰግነው እግዚአብሔር ይቅርታውን ቸርነቱን ይስጠን፣ መንግስቱንም ያወርሰን። በወለደችው በድንግል ማርያም አማላጅነት ፈቃዱን ስለፈጸሙ ሁሉ አማላጅነት የአባታችን የተክለ ሃይማኖትን ጽዋ ፈንታውን እድል ተርታውን ያድለን። ባለሟልነቱንና ክብሩንም ያልብሰን። የሰይጣንንም ሰራዊት ከእግሮቻችን በታች ይጣላቸው ለዘላለሙ በእውነት። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። የብፁዕ ወቅዱስ ኢትዮጵያዊ ጻድቅ የቅድስት እግዚአብሔር የቅዱስ ጸጋ ዘአብ ፍሬ የአቡነ ተክለ ሃይማኖት ጸሎታቸው በረከታቸው በሀገራችን በሀገራቸው በሕዝበ ክርስቲያኑ በሚማጸኗቸው ሁሉ ላይ በሁላችንም ሕዝበ ክርስቲያን ላይ አድሮ ለዘላለሙ ይኑር አሜን። ቃል ኪዳናቸው ከክፉ ሁሉ ይጠብቀን። ለጻድቁ የገባላቸውንም ቃል ኪዳን እያሰበ አምላካችን የሁላችንን መጨረሻ ያሳምርልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማኅደረ ተዋሕዶ።